በህዝብ ፊት በቅርቡ እንድታገቢ እፈልጋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የማአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት አዲስ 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 አዳዲስ ነገር ይዤላችሁ መጥቻለሁ። እሱንም ደግሞ ስለነ አብርሽዬና የተንቢም ደግሞ የተናገረችው ነገር አለ። ስለ እሷም አንዳንድ ነገር ማለት እፈልጋለሁ። በመጀመሪያ ግን ማለት ነው አብርሽና ሩታ ባላችሁበት ፈጣሪ ይጠብቃችሁ ነው የምለው። እርግጠኛ ነኝ ለዚህ ነገር ማለት ነው ተረጋግታችሁ መልስ እንደምትሰጡ ባለሙሉ ተስፋ ነኝ። ሩታም አብርሽም ማለት ነው። አብርሽ ብቻውን ሳይሆን ሩታም በደንብ አድርጋችሁ ለሩታ ቤተሰብ በቂ በቂ መልስ መስጠት አለባችሁ። እና ደግሞ ማለት ነው አንድ መሲ YouTuber ናት መሰለኝና ለአብርሽ የምንድን ነው ይሄ የመጥሪያ ወረቀት የመጥሪያ ምንድን ነው ይሄ ፖሊሶች ምናምን ይዘው ሄደዋል እና ለቤተሰቡ ተሰጥቷቸዋል ተብሏል። እና ይሄ ልጅ ምንድን ነው የሰራው ስራ? እኔ በጣም ግርም የሚለኝ ነገር ፖሊስ ጣቢያ ወይንም ደግሞ እንትን ምናምን ምናምን የመጥሪያ ወረቀት ፖሊሶች ያዙት ምናምን የሚባለው ነገር አብርሽ የሰራው ወንጀል አለ ወይ? ይሄ የኔ ጥያቄ ነው። ምንድን ነው የሰራው ወንጀል? ልጅቷን ጠለፋት፣ ልጅቷን አስገድዶ ደፈራት፣ ወይም ልጅቷን የሆነ ነገር አደረገ። ምንድን ነው ያደረጋት ነገር? ልጅቷ በራሷ ፍቃድ ነው፣ ሩታ በራሷ ፍቃድ ነው ከመጀመሪያም ጀምሮ ማለት ነው። ከመጀመሪያም ጀምሮ በራሷ ፍቃድ ነው እስካሁን ድረስ ያለችው እንጂ አብርሽ አስገድዷት አይደለም። እውነት ለምን እኔ ማለት ነው በአሁን ሰዓት እያሳዘነኝ ያለው አብርሽ ነው። ሁሉም ቤተሰብ ማለት ነው እንዳለ ጫና እያደረገ ያለው አብርሽ ላይ ነው። የሆነ በቃ ሰው እንደሌለው ምንም ነገር በቃ የሆነ አለ አይደል የሆነ ባዕድ አድርገው ነው ያዩት ማለት ነው። ናይትየዋም ተነስታ አብርሽ፣ ማናት ሜላትም ተነስታ አብርሽ ነው። አንዳንድ ደግሞ ዩቲዩበሮች አሉ እነማን ናቸው የሚባሉት እነ ቲጂ ወይንም ደግሞ ያቺ ፋሲካ የምትባለው እሷም ተነስታ አብርሽ፣ አሚናም ተነስታ አብርሽ። በቃ ተውት። ልጁ ምን አደረገ? ሰው አይሳደብ፣ ሰው አይነካ፣ የሰው ሃይማኖት አይነካ፣ የሰው ብሔር አይነካ። የእውነት ለምን ከእሱ ላይ እጃችሁን ብታነሱ አሪፍ ነው ብዬ ነው የማስበው። በእርግጥ ሩታ ላይ ሳይሆን focus የሚያደርጉት ብዛት አብርሽ ላይ ነው። የእውነት ነው የምላችሁ። ከዚህ በፊትም ቲክቶከሮች ሲነሱ ሙሉ በሙሉ አብርሽ ላይ ነው በቃ። እና ልጅቷ ራሷ ሩታ ማለት ነው፣ ይቅርታ አድርጉልኝ፣ ራስሽ ሩታ ማለት ነው የኔ ቆንጆ ወጥተሽ በዚህ ጉዳይ መናገር አለብሽ። በቃ ቤተሰቦችሽ ከአብርሽ ላይ እጃቸውን ያንሱ። በቃ አሁን ላይ ያለው እድል አንቺ ነሽ። በቃ ወጥተሽ መናገር ያለብሽ፣ መብትሽን ማስከበር ያለብሽ አንቺ ነሽ። አሁን ለቤተሰብሽ መልስ መስጠት ያለበት አብርሽ ሳይሆን ራስሽ ሩታ ነሽ። የእውነት ነው የምላችሁ። እኔ በጣም እያናደዱ ነው። በቃ በጣም የሆነ ሰው እንደሌለው፣ በጣም እንደጎዳት፣ በጣም የሆነ ጫና እንዳደረገባት ምናምን አድርገው ነው እየተናገሩ ያሉት ማለት ነው ቤተሰቦቿ። እና ቢያንስ ትልቅ ሰው ናችሁ፣ እናት የሩታ እናት ማለት ነው። እንደ እናት እነቶት እንደ ትልቅ እነቶት ሁላችንም ልናከብሮት ይገባል፣ እናከብሮታለን። ነገር ግን ትልቅ ሰው የሚያደርገውን ነገር አይደለም እያደረጋችሁ ያላችሁት ማለት ነው። ቢያንስ እንደ ትልቅነታችሁ እንደ ባህላችንም ቢሆን ማለት ነው ሚዲያ ላይ መታችሁ ሳይሆን መልስ መሰጣጣት ያለባችሁ ሄዳችሁ በስርዓት ሽማግሌ ልካችሁ ቤት ድረስ ከአብርሽ ቤተሰቦች ድረስ መነጋገር እንጂ ያለባችሁ ሚዲያ ላይ መታችሁ እንከሰዋለን ልጃችንን የሆነ እንትን ምንድን ነው አፍዝዝ አደንግዝ አድርጎባታል፣ ልጃችንን ይዟት ሄዷል፣ እየበደላት ነው፣ ብር አይሰጣትም፣ በእሷ ስም የሚላከውን ነገር ለራሱ ነው የሚያደርገው፣ በጣም ብዙ ነገር እያላችሁ ነው። እኔ አንድ ነገር ማለት የምፈልገው ነገር ሩታ ሕፃን ልጅ አይደለችም። ትናንትናም ተናግሬያለሁ፣ ዛሬም እናገራለሁ። ሩታ በጣም የልጅ ትልቅ ናት። እውነት ነው የምላችሁ በጣም ብስል ልጅ ናት። አርቃ የምታስብ ልጅ ናት። አይደለም ሩታ ቀርቶ ዛሬ ላይ ማለት ነው የ10 ዓመት ልጅ ራሱ የአሁን ልጆች አይታለሉም። የእውነት ነው የምላችሁ ፈጽሞ አይታለሉም። ማን እንደሚጎዳቸው ማን እንደሚጠቅማቸው ጠንቅቀው የሚያውቁ ልጆች ናቸው ማለት ነው። እና ሩታ ሰው ባላት የምትነዳ ልጅ አይደለችም። ከምንም በላይ ደግሞ ይሄ ከጥቃቅን ከቁስ ከገንዘብ በላይ ደግሞ እሷ ንጹሕ ፍቅር አላት ለአብርሽ።
በጣም ንጹህ ፍቅር አለ። ግን እናንተ የምታወሩት ነገር እኔ የሆነ በቃ ጥያቄ ሆኖብኛል። ከዚህ በፊት እና እህትየዋ ፈቅዳለች እህትየዋ ተብሎ ራስሽ ደግሞ እህትየዋ መተሽ ለወስዳት የመጣሁት ውሸታም፣ አንቺ ራስሽ እኮ አሁን አብርሽን ውሸታም ነው ታያለሽ እንጂ አንቺ ራስሽ በጣም ውሸታም ነሽ። እውነት ነው የምላችሁ እኔ በጣም ነው ያዘንኩት። በጣም ጭራሽ በቀን ሁለት የቪዲዮ መስራት ጀምራለች። የመልስ ምትላለች፣ እንትን ትላለች፣ እንትን ትላለች። እኔ ልጅቷ ራሱ ጤነኛ አትመስለኝም። ዝም ብዬ ሳስባት ሜላት ጤነኛ አትመስለኝም። የእውነት ነው የምላችሁ የፈለገ ነገር ቢሆን የፈለገ ነገር አብርሽ ቢበድላት እንኳስ ሩታ በቃኝ ብላ ልትሄድ ትችላለች፣ ልትርቀው ትችላለች። ግን የእናንተ ደግሞ በጣም የተለየ ነው። በእርግጥ ልጃችሁን እየነካችኋት አይደለም፣ በጣም እየነካችሁት ያላችሁት እየተናገራችሁ ያላችሁት አብርሽ ላይ ሙሉ በሙሉ ማለት ነው። ሙሉ በሙሉ ሩታን ምንም የበደላት ነገር የለም። ብትበደል ከዚህ ልጅ ጋር አብራ አትሰራም፣ አብራ አትሆንም። በቃ እናንተ እንደምታስቡት አይደለም እዚህ ጋር ማለት ነው። እሱ እያደረገ ያለው ይህ ስለ ብር ብር አይሰጣትም እንደ ሀይላትም ትላላችሁ። እናንተ ምን ሆናችሁ ነው? ፍቅርና ብርን አታወዳድሩት እንጂ ፍቅር ሌላ ነው፣ ብር ሌላ ነው። እነዚህ ልጆች ብዙ ነገር ነው የሚያስቡት፣ አርቀው የሚያስቡ ልጆች ናቸው። እናንተ ግን የምታስቡት በጣም መጥፎ ነገር ነው። ለምንድን ነው ግን? ኧረ ተዉ፣ በፈጠራችሁ ተዉ። እኔ እንደውም ምን እንደማስብ ታውቃላችሁ? ተያይዘው ቢወጡ ሩታም አብርሽም ተያይዘው ከሀገር ቢወጡ ነው የምለው እኔ በቃ ሰላም ያገኛሉ። አሁን እነዚህ ልጆች ሰላም እያገኙ አይደለም። ስልክ ስንደውልለት ስልኩን ዘግቷል ብለዋል። እቤት ስንሄድ ቤት የለም መኪናውም የለም እያለች ነበረ። እናንተ እኮ ታሳብዳላችሁ አይደለም? አብርሽን ቀርቶ እኛንም ልታሳብዱ ያላችሁት እኮ እንዴ! ምንድን ነው? ተረጋጉ እንጂ ረጋ በሉ። ቢያንስ እናንተ ጎረቤት ምን ይለናል፣ ህዝብ ምን ይለናል ብላችሁ ማሰብ አለባችሁ። መረጃ ደግሞ እንዲሆን ከመጀመሪያ ጀምሮ የሚያደርጉትን ነገር አንድ በአንድ social media ላይ ቪዲዮ አለ። ሩታ ብትበደል ከአብርሽ ጋር አንድ ቀን ማሰራ በጣም ነው የምትወደው፣ በጣም ይወዳታል፣ ያከብራታል ከምንም በላይ ማለት ነው። ስለዚህ በእነዚህ ልጆች ጣልቃ አትግቡ ነው የምለው። በቃ ጣልቃ አትግቡ፣ በቃ ተዋቸው፣ ይኑሩበት። ይቺ ልጅ እኮ ማለት ነው እንዴ ብዙ ነገር ታውቃለች፣ ብዙ ነገር ታስባለች። ምን ሆናችሁ ነው እናንተ? እኔ ቤተሰብ እንደውም ልጁ ደህና ነገር ላይ ሲውል ጥሩ ቦታ ላይ ሲሆን እኮ ቤተሰብ ሊደሰት ይገባል እንጂ ይሄን ያክል እነሱ ከአሁን የሚሉት በኮንትራት ኮንትራት ነው ከአብርሽ ጋር ያገናኛቸው ስራ ነው፣ ኮንትራት ነው። እሱ ግን ወደ ፍቅር ሊቀይረው ፈልጓል ምናምን ጭራሽ የሆነ የሚናገሩት ነገር ራሱ በጣም የሚደብር ነገር ነው። በቃ የሚደብር እህት ተብዬዋ በቃ በየቀኑ የምታመጣው አጀንዳ በጣም የሚያስጠላ ነገር ነው። በቃ ይደብራል እውነት። ምንም ቢሆን በአብራችሁ ጠጥታችኋል፣ በአብራችሁ ብዙ ነገር አሳልፋችኋል። አክስት ተብዬዋ ደግሞ ልትወጪ ይገባል። ከአንዴም ሁለት ሶስቴ አይተንሻል። ወጥተሽ በዚህ ጉዳይ ላይ መልስ መስጠት አለብሽ። አንቺም ተጠያቂ ነሽ ማለት ነው። አንቺም ተጠያቂ ነሽ ለእነዚህ ልጆች አክስት ተብዬዋ በአብረሽ ሆነሽ ከእነሱ ጋር አውርተሻል። ቢያንስ አንቺ እህትሽ የሩታ እናት የአንቺ እህት ከሆኑ ያለውን ነገር ለምን አታስረጅም? አብርሽና ሩታን ባለፈው ከቤትሽ ጋብዘሻቸው ስትመክሪያቸው አልነበረ? የሰው ወሬ እንዳሰሙ ብዙ ነገር ሊሏችሁ ይችላሉ፣ እናንተ በራሳችሁ መንገድ ሄዱ እያልሽ ስትመክሪ የነበርሽ ሴት አሁን የት ነው ያለሽ? ነይ ከሜላት ጋር ውጭና ተናገሪ። አንቺ ያለ ነገር ካለ በቃ አፈንዱት፣ በቃ አንድ ባንድ አፈንዱት። እኛ እነዚህ ልጆች ድራማም ሆነ የሰሩት የእውነትም ፍቅረኛሞች ሆኑ እኛ አንርቃቸውም፣ በፍጹም አንርቃቸውም። እኛ ማለት ነው ከጎናቸው ነን። ምክንያቱም አንድ ሰው ሲደሰት ብቻ ሳይሆን በአብራችሁ መሆን ያለባችሁ ሲቸገርም በአብራችሁ መሆን አለባችሁ ሁላችሁም ማለት ነው። አብርሽ ዋሽቶናል፣ ሩታ ዋሽታናለች፣ እነዚህ ልጆች አንከታተልም ብላችሁ ለጥላት አሳልፋችሁ እንዳትሰጡ። የእውነት ነው የምላችሁ ቤተሰብ እውነት። ወደ የተንቢ እመጣለሁ። የተንቢም ትናንትና ቪዲዮ ሰርታለች። እኔ አይመለከተኝም ብላለች። የተንቢን የምትሳደቡ ሰዎች አላችሁ። ትክክል ናት የተንቢ። በቃ እንደ ማንኛውም ሰው ዩቲዩብ ከፍቻለሁ፣ የብዙ ልጆች ከፍቻለሁ። ግን ኃላፊነቱን የሆነ ነገር ኮሽ ባለ ቁጥር እኔ ጋር መታችሁ አጨቅጭቁኝ። ያጎቴ ልጅ ነው። መጥፎ ነገር ሲደርስበት እንዲደርስበት አልፈልግም። ነገር ግን ያለውን ነገር እዛው ጨርሱ። ብዙ ዩቲዩበሮች፣ ቲክቶከሮች እየደወላችሁ እኔ እውነቷን ነው ግን የእውነት ነው እኔ በየተንቢ አልፈርድም። ከዚህ በፊት አብርሽ ምን እንደሚል ቪዲዮ እንትን ያወራችሁን record አድርገው አውጥተውታል ሚዲያ ላይ ማለት ነው። እሷ አታውቅም፣ ግን record ያደርጋሉ፣ ሚዲያ ላይ ያወጣሉ። ጥያቄ ካላችሁ አብርሽን ጠይቁ። አይመለከታትም። የተንቢ አያገባትም። በሁለቱ መሀል አያገባትም የተንቢ። እኔ ደግፊያታለሁ። እኔ አይመለከተኝም ብላለች። በቃ ወሬ ለማራገብ እየደወላችሁ አጨቅጭቋት። እኔ ጋር መደወል ያለባችሁ ለስራ ብቻ ነው ተብላችኋል። እነ ወሬ ሙልጮች ማለት ነው። እነ ወሬ ሙልጮች። ስለዚህ የተንቢን ተዋት ማለት ነው። እንደውም ማለት ነው ሁላችሁም ልትቃወሟቸው ይገባል። ሜላት እያደረገችው ያለው ነገር ልንቃወም ይገባል። ሁላችንም ብንሆን እውነት ለምላችሁ ትክክል ነገር እያደረገች አይደለም። የተንቢን እየሰደባችኋት ያላችሁ ሰዎች ተሳስታችኋል። አብርሽ ትልቅ ሰው ነው፣ ብዙ ነገር ያውቃል፣ የሚጠቅመውን የሚጎዳውን። በየተንቢ አይደለም የሚመራው በራሱ ነው። እህቱ ናት። እንደ እህትነት ዩቲዩብ ከፍተው እንዲበረታታ አድርገዋለች። ተቀይሯል አብርሽ። አይመለከታትም። የተንቢ አያገባትም። ይሄ ልጅ እንደፈለገ መሆን መብት አለው። የተንቢ የሆነ ነገር ኮሽ ሲል የተንቢ ወንድምሽ እንደዚህ ያደረገ፣ የተንቢ እንደዚህ የሆነ ምናምን የሚመለከታት ነገር የለም። ሁሉን ነገር ኃላፊነት የሚወስደው በአሁን ሰዓት አብርሽ፣ ሩታም ኃላፊነት ትወስዳለች። ለሚመጣባት ነገር ተጋፍጣ መመለስ አለባት። አሁን ሁላችንም ብንሆን ማለት ነው ሩታ አብርሽ ተረጋግተው ማለት ነው መልስ እንዲሰጡልን እንፈልጋለን፣ ለቤተሰቦቿ ማለት ነው። በተለይ ለእህቷ ሩታ እራሷ ናት መልስ መስጠት ያለባት፣ ራሷን ማስከበር ያለባት በቃ። ምክንያቱም በጣም ትኩረት እያደረጉ ያሉት እየጨፈጨፉ ያሉት አብርሽን ነው፣ አብርሽ ላይ ነው። በጣም የእውነት የሆነ በቃ እኔ አሳዘነኝ። የእውነት ነው የምላችሁ ቤተሰብ አላሳዘናችሁም? አብርሽ እኔ በጣም ነው ያሳዘነኝ። የሆነ ውስጤን በላኝ ማለት ነው። የሆነ በቃ ምንም እንትን እንደሌለው ነገር የሆነ በቃ ተንኮለኛ አድርገው ምናምን ነው ያሰቡት ይሄንን ልጅ። እስከ ዛሬ የት ነበሩ? የኔ ጥያቄ እኮ እስከ ዛሬ የት ነበሩ እነዚህ ልጆች? ስንት ጊዜያቸው ነው? 7 8 ወር ከዛም በላይ ነው የሚሆናቸው አይደለ? በአብሮ መስራት ከጀመሩ እስከ ዛሬ የት ነበሩ? ያ ሁሉ ቪዲዮ ሲሰራ በመሀላቸው በጣም ብዙ ግጭት ነበረ እና በዛ ሰዓት ልጃችን ካሉ እንደዛ ስታለቅ እንደዛ ስትሆን የት ነበሩ? ዝም ብለው ዛሬ ላይ ወጥተው ግን ይሄ ልጅ ሲቀየር ሲያዩ፣ የእነዚህ ልጆች ፍቅር እውነት መሆኑን ሲያውቁ፣ እኔ የቤተሰብ ምቀኝነት እኔ በጣም ይደብራል። እውነት ነው የምላችሁ። እና ቤተሰብ በልጆቻችሁ መሀል አትግቡ፣ በፍቅር መሀል አትግቡ ነው የምላችሁ። የእውነት ልጃችሁ ተበድላ ከሆነ፣ ተበደልኩ ካለች፣ ተጎዳሁ ካለች፣ አዎ ልትገቡ ትችላላችሁ። ነገር ግን ሩታ ተበደልኩ አላለች ምን አላለች። እኔ የእናንተ አሁን ወጥቶ ያዙ ይልቀቁኝ ማለት ምን ይሉታል? ፍርድ ቤት ብትሄዱ ብትከሷቸው ማለት ነው ብትከሷቸው ምንም የምታመጡት ነገር የለም። ልጅቷ እወደዋለሁ አፈቅረዋለሁ ምንም አላደረገኝም ብላ እንደውም እናንተን መክሰስ ትችላለች። ሩታ መክሰስ ትችላለች። አብርሽ ራሱ ስሜን አጥፍተዋል ብሎ መክሰስ ይችላል። ስለዚህ ልጆቹን ተዋቸው ነው የምለው። ተዋቸው፣ ይኑሩበት። በሰው ፍቅር ላይ አትግቡ፣ በቃ አትግቡ። በጣም ነው የሚያስጠላው። በጣም። እኔ ግን በጣም አንድ ነገር ልንገራችሁ፣ ሜላት ማለት ነው ሜላት ሩታ አሁን በቅርብ ልታገባ ነው አይደለ? እኔ ሳላገባ ለምን እሷ ታገባለች ነው ያለችው። ትዝ ካላችሁ ትልቅ ተቀምጣ ትንሽ ካገባች እቺ ቆማ ቀር ምናምን የሚያገባት የለም ምናምን ስለሚባል ያ ያ ነገር ነው እሷን ጭርር ድብን ያደረጋት ማለት ነው። እርር ድብን ያደረጋት ሩታ ቀድማ ልታገባት ስለሆነ፣ ሩታ በጣም ስለተቀየረች፣ አብርሽ አንደላቆ ስለሚያኖራት፣ የሰው መውደድ ስላላት ከአብርሽ ይልቅ ህዝብ የሚወዳት ሩታ ነው። ልንገራችሁማ ሩታ ከመጣች በአጭር ጊዜ ውስጥ አብርሽ ተቀይሯል። ቻናላቸው አድጓል። ያ ያ ነገር ነው አሁን ሊያሳብዳቸው የደረሰው። እናንተ ቆይ እኔ ቤተሰቦቼ ማለት ነው ስቀየር ስለወጥ አረብ ሀገር መጥቼ ማለት ነው ብር ሳገኝ ምናምን በጣም ነው የሚደሰቱት። በጣም ምክንያቱም ቤተሰብ እጠቅማለሁ፣ የእኔ መለወጥ ቤተሰብንም እለውጣለሁ፣ ይደሰታሉ እነሱ ማለት ነው። እኔ እነዚህ ሰዎች ግን ይህን የመሰለ ልጅ በአሁን ሰዓት እኮ አጭበርባሪ ወንድ የሴት ልጅን ክት አድርጎ የሚበላ ብር ትላላችሁ ልቧን የሚሰብር ወንድ በሞላበት ጊዜ አብርሽን የመሰለ ልጅ አግኝታችሁ እንደውም ልትደሰቱ ይገባል እንጂ ጭራሽ እናንተ ተቃውሞ ታቀርባላችሁ። በጣም ነው የምታሳዝኑት። በጣም እናንተ የምትፈልጉት ልጃችሁን እየቀጠቀጠ እየቀጠቀጠ ወይንም ደግሞ አፈቅርሻለሁ እወድሻለሁ ብሎ በቃ የሚያስለቅሳት የሚጎዳት እንዴት ነው በቃ እድሜ ልኳን ወይም ደግሞ ከወንድ ልጅ ብር እየለመነች ምናምን እንድትኖር እንደዛ ነው የእናንተ ፍላጎት ይመስለኛል። እናንተ በጣም ተንኮለኞች ናቸው፣ ተንኮለኞች። እኔ ልቤን እያመመኝ ነው። በእናንተ 10 ጊዜ ቪዲዮ እየሰራው ልቤ እየታመመ ነው። እናንተ እኔ በጣም ነው የምናደደው። ጨጓራዬ ለጥ እያለ ነው። እንዴ ምን ሆኜ ነው እንዴ? ምነው ሸዋ እኔ እኮ ብታመም የሚያስታምመኝ የለም። እየተቃጠልኩ ነው። ቅጥል እላለሁ። ከዚህ በኋላ እንድናደድም የራሳቸው ጉዳይ። ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።